ለሚቀጥሉት 2 ወራት ያህል ጋብርኤላ ፍጹም ደስተኛ ነበረች። ከመሰል አማንያን ጋር በመወያየት፣ ኅብረ ዝማሬ በመስማት፣ ስብከቶች በማዳመጥና አትክልቶቿን በመኮትኮት ተጠምዳ ከረመች። በዚህ ጊዜ አንድ አዲስ ታሪክም በመጻፍ ላይ ነበረች። የጽሑፏን የመጀመሪያ ክፍል ለእማሆይ ግሪጎሪያ ስታሳያቸው ደጎስ ያለ ልቦለድ ሊወጣው እንደሚችል አጫውተዋታል። እማሆይ ግሪጎሪያ በጋብርኤላ ማንነትና ተሰጥኦ ልባዊ ኩራት ይሰማቸዋል። እማሆይ አንም ብትሆን የጋብርኤላን ስም እያነሳች ማማቷን ቸል ካለችው ውላ አድራለች። የኒውዮርክ ሙቀት እየገነነ ሲመጣና የሰኔ ወር እየተጋመሰ ሲሄድ አረጋውያኑ መነኮሳት ካስቲከልስ ውስጥ ወደሚገኝ ገዳም ተጓዙ። ወጣቶቹ መነኮሳት ግን በከተማው ውስጥ ቀርተው በሜርሲ ሆስፒታል ውስጥ ማገልገሉንና የክረምት ትምህርት ማስተማሩን ተያያዙት። እማሆይ ግሪጎሪያም ሌሎቹን ለመቆጣጠር ሲሉ በዚያው ቀሩ። መቼም እርሳቸው የዓመት እረፍት ከወሰዱ ብዙ ጊዜ አልፏቸዋል። የእረፍት ጊዜ እየወሰዱ ከገዳሙ ራቅ ወዳለ ስፍራ መሄዱን ከተውት ቆይተዋል። አንድ የሚስዮናውያን መነኮሳት ቡድን ወደ ከተማው መጣ። የዚሁ ቡድን አባላት ስለ አፍሪካና ስለ ደቡብ አሜሪካ የተለያዩ አስደናቂ ታሪኮችን በዚያ ለነበሩት መነኮሳት በማውጋት እነ ጋብርኤላን አስደነቃቸው። በተለይም ጋብርኤላ ከእነርሱ እንደ አንዱ መሆንን ተመኘች። ነገር ግን ይቀየሙ ይሆናል ብላ በመስጋት ይህንኑ ጉጉቷን ለእማሆይ ግሪጎሪያ አልነገረቻቸውም። ከዚህ ይልቅ የሰዎቹን ትረካ ለማዳመጥ ወሰነችና እንግዶቹ ከሄዱ በኋላ እነርሱን አስመልክታ ድንቅ የተሰኙ አጫጭር ልቦለዶችን ጻፈች። ይህንኑ ጽሑፏን ያነበቡት እማሆይ አማኑኤል እንደምንም ብላ እንድታሳትመው ጎተጎቷት። ጋብርኤላ ግን አጫጭር ልቦለዶቿን የጻፈቻቸው ካላት የሥነ ጽሑፍ ፍቅር በመነሳትና ለግል እርካታዋ ስትል ብቻ ነበር። ስትጽፍና በብዕሯ በኩል ስትተነፍስ እፎይ ትላለች። ጽሑፎቿን ስትከሽን አንዳች የታላቅነት ስሜት ተሰምቷት ሆነ በገዛ ውበቷ ሰክራም አታውቅም። ይህንን ንጹሕ የሥነ ጽሑፍ ፍቅሯን የገለጸችላቸው ብቸኛ መነኩሴ ቢኖሩ አባ ዮሐንስ ናቸው። ለእርሳቸውም ቢሆን ውስጣዊ ስሜቷን ይፋ ያወጣችላቸው የምትሠራውን ወደ ጽሑፏ ዓይናቸውን ሲያጮልቁ በማየቷ ነበር። የምትሠራውን እንዲመለከቱ እንድትፈቅድላቸው በጠየቋት መሠረት እንዲያዩት ፈቀደችላቸው። እናም ባዩት ሁሉ ከልብ ተደነቁ። ትጽፈው የነበረው ጉዳይ የአንዲት የሞተች ልጅ ታሪክ ሲሆን ሟቿም ልጅ ፍትሕን ፍለጋና ለሰው ልጆች ሁሉ ሰላምን ለመሻት ወደ ምድር ተመልሳ የመጣች ናት። አባ ዮሐንስ የሚለው ስም አባ ኮነርስ ለሚለው ስም ስመ ክርስትና በተለዋጭነት የሚያገለግል መጠሪያ ነው።
ይህንን ጽሑፍ የግድ ማሳተም አለብሽ። እውነቴን ነው የምልሽ፣ ተሰጥኦ አለሽ
አሏት ቄሱ። እሱን እንኳን አላደርገውም። እንዲሁ ስለሚያስደስተኝ እጽፈዋለሁ እንጂ የማሳተም ፍላጎት እንኳን የለኝም። ለህትመት እያሰብኩበት ከጻፍኩኝ ሐሳብ አይመጣልኝም። ነገር ግን እንዲሁ ሳልጨነቅበት ደመነፍሴን ከጻፍኩት፣ ሐሳቤን ሁሉ ጥዬ ከሠራሁት የብዕር ጅረቱ በቀላሉ መፍሰስ ይችላል በማለት ጋብርኤላ መልስ ሰጠቻቸው።
የሚገርም ነገር ነው። ምንም ይሁን ምን በሥነ ጽሑፍ ሥራሽ ላይ ትኩረት ሰጠሽ ልትቀጥይበት ይገባል። ከዚህ ሌላ በቅርቡ የምታከናውኚው ምን አጣዳፊ ተግባር ይኖርሻል?
ቄሱ በጥያቄያቸው ጸኑ። ወትሮም አባ ዮሐንስ ለሰው እድገት የሚጥሩ የእግዚአብሔር አገልጋይ ናቸው። መልካም የሐምሌ 4ቱን ሽርሽር በማቀድ ላይ እንገኛለን። እርስዎስ ከእኛ ጋር ለመጓዝ ፈቃደኛ ይሆኑ? ጋብርኤላ የግብዣ ጥያቄዋን አቀረበች።
ነገሩ ይፋ ግብዣ ይሆናል እንዴ?
ይፋ እንዲሆንልዎት የሚፈልጉ እንኳን አይመስለኝም። ማንኛውም የቅዱስ እስጢፋኖስ ሰውና ቀሳውስቱ ይመጣሉ። ከሆስፒታሉም ሆነ በትምህርት ቤቱ የማይመጣ ሰው የለም። ብዙዎች ቤተሰቦችም ወደዚሁ ለመሄድ ዝግጅት ላይ ናቸው።
እኔ ግን መምጣት የምችል አይመስለኝም። በሳምንት 6 ቀን በሥራ ተጠምጄ ስለምውል መምጣት አይመቸኝም።
እሺ፣ እኔና ሌሎች አባቶች ለሽርሽር የሚሆን ጣፋጭ ስንቅ ብናዘጋጅልዎትስ? ብላ የጀመረችውን ጥያቄ አፏ ላይ አንጠለጠለችው። ቄሱ ግን በድንገት ጥልቅ አሉና በሌላ ጥያቄ ወጠሯት።
ልጅ ሳለሽ በሐምሌ 4 ቀን ምን ስታደርጊ ነበር የምትዩ?
ሲሉ አባ ዮሐንስ ጋብርኤላን ጠየቋት።
ብዙውን ጊዜ የማሳልፈው በቁም ሳጥኔ ውስጥ ተደብቄ እናቴ እንዳታገኘኝና እንዳትደበድበኝ በመጸለይ ነበር። ጋብሬላ ያለፈ ታሪኳን ታስታውስ ጀመር። እኔ እንኳን አውደ ዓመት ምን ማለት እንደሆነ ያወቅኩት እዚህ ከመጣሁ በኋላ ነው።
እኔም ዕለቱን እዘክረዋለሁ። ልጅ ሳለሁ ከጓደኞቼ ጋር ሽርሽር እንሄድ ነበር። እኔና ወንድሜ መጫወቻችንን ይዘን መጓዝ ነበር የሚያስደስተን።
እንዴ ወንድምም አለዎት? እስካሁን ድረስ ግን አልነገሩኝም ነበር።
አዎ፣ እኔ የ7 ዓመት ልጅ ሳለሁ ነበር ወንድሜ ውሃ ውስጥ ሰጥሞ የሞተው። የ2 ዓመት ታላቄ ነበር። ለመዋኘት ወደ ወንዝ ወርደን ሳለ የውሃ ዙሪት እሱን ያዘው። በእርግጥ ውሃ ለመዋኘት ወንዝ መውረድ አልነበረብንም።
ሲሏት እንባቸው ግጥም አለ።
ውሃው ውስጥ እየሰመጠ ሲሄድ በዓይኔ በብረቱ ባየውም በፍጹም ላድነው ግን አልቻልኩም። ቅርንጫፍ ገንጥዬ ልሰጠውና በዚያ እየጎተትኩ እንዳላወጣው በዛን ወቅት ክረምት ስለነበር ደረቅ የዛፍ ግንጣይ ላገኝ አልቻልኩም። ቀስ በቀስ እየሰመጠ ሲሄድ ተመልክቼ እርዳታ ፍለጋ ሮጥኩ። ደርሼ ስመለስ ግን ሰዎች ይዤ ስመለስ ወንድሜን ውሃው በልቶታል። ምንም ላደርግለት አልቻልኩም። ታዲያ ከዚያ ጊዜ በኋላ ወላጆቼ ዘወትር በዚህ ጉዳይ በውስጣቸው ይወቅሱኝ ነበር። ከአንደበታቸው አውጥተው ባይናገሩኝም ይህንን አደጋ በተመለከተ ምን እንደሚያስቡ ግን ይገባኛል። ያ ምስኪን ወንድሜ ጂሚ እየተባለ ነበር የሚጠራው።
አሏትና እንባቸው ንግግራቸውን አናጠባቸው። ታዲያ ወላጆችህ አንተን ለምን ይወቅሳሉ? ይሄ እኮ ያንተ ስህተት አይደለም አለቻቸው። ለመጀመሪያ ጊዜ አንቱን በአንተ ለውጣ መናገሯንም ሆነ አባ የሚለውን ቃል ያለመጠቀሟን ሁለቱም ልብ አላሉትም ነበር።
ወደ ወንዙ እንዲወስደኝ የለመንኩትና ያግባባሁት እኔ ነበርኩ እና ስህተቱ ከእኔ ራስ አይወርድም። የግድ ወንዝ ካልወረድም ብዬ ላስገድደው ወይም ልገፋፋው አይገባኝም ነበር።
እንዴ እሱ እኮ ታላቅ እስከሆነ ድረስ እምቢ የማለት ኃይል ነበረው።
ጂሚ እኔን እምቢ የሚልበት ጨካኝ ልብ የሌለው ደግ ልጅ ነበር። በጣምም ይወደኝ ነበር። እኔም ብሆን የእሱ ነገር አይሆንልኝም። እሱ ከሞተ በኋላ ግን ሁሉም ነገር ተለዋወጠ። በተለይማ እናታችን አቅሏን ሳተች።
እንዲህ አይነቱ ክፉ ዕድል ለምን በሰው ልጆች ላይ እንደሚደርስ አይገባኝም። ሆኖም ያለፈውን መጥፎ አጋጣሚ ልንረሳው ይገባናል።
እንዲህ አይነት አባባል ብዙውን ጊዜ ሲነገር ብሰማውም እኔ ሊያሳምነኝ ግን አልቻለም። እስከዚህችኛዋ ደቂቃ ድረስ እንኳን ወንድሜ ይናፍቀኛል። በአንዳንድ ሁኔታዎችም ይኸው በወንድሜ ላይ ደረሰ ያልኩሽ አደጋ የልጅነት ሕይወቴን ያበላሸው ይመስለኛል። እናም ለተፈጠረው መጥፎ አጋጣሚ ጥፋተኛውና ተጠያቂ የሆንኩ ያህል ነው የሚሰማኝ። ዘወትር እንደ ጥላ እየተከተለ በሕይወቴ ላይ ደንቃራ ሆኖብኛል። ጠዋትም ሆነ ማታ ይከነክነኛል።
እኔም ብሆን በቤተሰቤ ውስጥ ለተፈጠረው ችግር እኔ ራሴ የሆንኩ አድርጌ ስለማስብ ጸጸት ቢጤ ነገር ውስጤን ሲገዘግዘው ይሰማኛል። ወላጆቼም ሲነግሩኝ የነበረው ይህንኑ ጥፋተኝነቴን ነው። የእነርሱን ኃጢአትና ድክመት በእኛ በልጆቻቸው ያልጠነከረ ጫንቃ ላይ ሲከምሩት በጣም ነው የሚገርመው። እናም የወንድምህ ሞት ተጠያቂ አንተ ልትሆን አትችልም። በፍጹም ያንተ ጥፋት አይደለም፣ የእግዚአብሔር ተአምር ሆኖ እንጂ አንተም እኮ በውሃው ልትበላ ትችል ነበር። አንተ ቀርተህ ለምን እሱን እንደወሰደው የሚያውቀው አንድዬ ፈጣሪ ብቻ ነው ስትል አንተ እያለች በማውራት የቅርበቷን መጠን ገለጸች። ይሁን እንጂ ወደዚህ የቅርበት ደረጃ መሸጋገሯን እርሷም አላወቀችውም።
ምን አለ እርሱ ተርፎ እኔ በሞትኩ ኖሮ። ሁላችንም ከአንጀታችን የምንናፍቀው ልጅ እኮ ነበር። የቤተሰባችን ጌጥ እሱ ነበር። በተለይማ ወላጆቼ የመጀመሪያ ልጃቸው በመሆኑና በሁሉም ረገድ ጥይት ስለነበር ለእርሱ የነበራቸው ፍቅር ወደር አልነበረውም። ይሁን እንጂ አንድ ቀን አገኘው ይሆናል። በተለይ ግን አውደ ዓመት ሲሆን በአካል መጥቶ ይታየኛል።
በጣም ያሳዝናል። ግን ምን ማድረግ ይቻላል?
ምንም አይደለም ጋቢ። ላሳየሽኝ ንጹሕ ተቆርቋሪነትና ሐዘኔን ለመጋራት የተናገርሻቸው የመጽናኛ ቃላቶችሽ ምንጊዜም ቢሆን ከልቤ የሚጠፋ አይደሉም። አመሰግንሻለሁ ጋቢ። እንግዲህ ስርዓተ ኑዛዜው በሚከናወንበት ስፍራ እንገናኛለን ብዬ ተስፋ አደርጋለሁ። ደህና ደሪ
ብለው ተለዩአት ቄሱ። ቀጣዩ ቀን እጅግ የተባረከና የተቀደሰ ዕለት ነው። ታላቅና ተወዳጁ ሐምሌ 4 ቀን ነገ ነው። ሲሰነባብቱ የጋብርኤላና የአባ ዮሐንስ እጆች ተነካክተዋል። እናም ከተለያዩም በኋላ ሰውየውንና በውሃ ተበልቶ የሞተውን ወንድማቸውን እያንሰላሰለች ብዙ ቆየች።
ከሐምሌ 4ቱ ሽርሽር በኋላ ጋብርኤላ አባ ዮሐንስን ለበርካታ ቀናት አላየቻቸውም። ሽርሽር በገዳሙ ውስጥ ላሉት መነኮሳት ሁሉ ብርቱ ትዝታን ጥሎ አለፈ። ሁሉም በሚቀጥለው ዓመት በዚህ ጊዜ ዕለቱን እንዴት እንደሚያሳልፉት በማሰብ ለመጪው ጊዜ ጓጉ። ጋብርኤላ ግን በዕለቱ ውሎዋ ፍጹም ደስተኛ አልነበረችም። ደስታዋን ያጨለመባትም ጉዳይ በዕለቱ የነበረው የአባ ዮሐንስ ሁናቴ ነበር። በሽርሽሩ ላይ የቄሱ ቅዝቃዜ፣ ጭምትነት፣ ቁጥብነትና ርቀት ጋብርኤላን ከልብ አስጨነቃት። ምናልባትም ሰውየው እንዲህ የሆነው ስለ ጂሚ አሟሟት በነገረኝ ጉዳይ አዝኖ ወይንም አፍሮ ሊሆን ይችላል ስትል አሰበች። ምን ነክቶት እንዲህ እንደሆነ ጠይቀዋለሁ ስትል ሁሌ ብታስብም ይህንኑን ለማድረግ ግን አልደፈረችም። ብዙውን ጊዜ ከሰዎች ጋር ሆነው ስለምታገኛቸውና በ10 ዓመት የሚበልጧት ቄስ በመሆናቸውም ደፍራ ማናገሩ አልሆነላትም። ከሐምሌ 4 ወዲህ ፈጣን የባህሪ ለውጥ ማምጣታቸው ገረማት። በተለይ ደግሞ ሊያናግሯት ያለመሞከራቸው አስጨነቃት። በሥርዓተ ንስሐ ላይ ተገኝታ አለኝ የምትለውን ኃጢአት ስትናዘዝ እንኳ ከጉዳይ አይጽፏትም። እንዲያውም ንግግሯን ይሰሟት አይሰሟት ፍጹም እርግጠኛ አልነበረችም። ይሁን እንጂ ይህንን አስደንጋጭ ለውጥ ተመልክታ በዝምታ ማለፉን አልፈለገችም። እናም እንደምንም ያለ የሌለ ኃይሏን አሰባስባ ልትጠይቃቸውና እንዲህ የሆኑበትን ምክንያት ለማወቅ የሹክሹክታ ጥያቄዋን አቀረበች።
ምነው ደህና አይደሉም እንዴ?
አረ ደህና ነኝ።
ነገር ግን የተበሳጨ ትመስላለህ።
አዎ፣ ትንሽ ብስጭት ቢጤም አለብኝ።
ምን የገጠመ ችግር አለ?
ስለ አንቺ ሳስብ ነበር የከረምኩት። ባለፈው ምሽት ለረዥም ጊዜ ያህል ካደረግነው ውይይት ወዲህ ስለ አንቺ በጣም አስባለሁ።
ስለ ጂም አሟሟት ለእኔ መንገርህ አበሸቀህ እንዴ?
እሱ አላናደደኝም። አንቺ እኮ ወዳጄ ነሽ። ስለ ብዙ ነገሮች እያንሰላሰልኩ ነበር። ስለ አንቺ፣ ስለ እኔ፣ እዚህ ለመገኘት ምክንያት ስለሆኑን ችግሮች፣ እኛን ስለ ጎዱን ሰዎች፣ እየወደድናቸው ስላጣናቸው ሰዎቻችን። እዚህ መኖራችን ደግሞ ለእኛ ትልቅ ነገር ነው። አይደለም እንዴ?
በእርግጥም ነው እንጂ ይሄማ የታወቀ ጉዳይ እኮ ነው።
ይህንኑ ሰላማዊ ሕይወታችንን አደጋ ላይ የሚጥል ችግር መፍጠር የለብኝም። ሁለታችንንም ችግር ውስጥ መክተት አይኖርብኝም። የምፈልገው ጤናማውን ሕይወታችንን ማበላሸት አይደለም።
ምንም መጥፎ ነገር አላደረክም እኮ ዮሐንስ። ሁለታችንም ብንሆን ምንም ችግር አልፈጠርንም።
እኔ ግን ስህተት ፈጽሜያለሁ።
በፍጹም አልተሳሳትክም።
አንዳች ክፉ ሐሳብ በአእምሮዬ ውስጥ ተጸንሶ ነበር።
ምን ለማለት እንደፈለግክ አልገባኝም።
እንዴት ብዬ እንደምነግርሽ አላውቅም። በምን ቋንቋ እንደምነግርሽ ራሱ ጨንቆኛል አሏትና እንባቸው ይንዠቀዠቅ ጀመር። ጋብርኤላ ተጠግታ በመዳፏ እንባቸውን አበሰችላቸው። በሕይወቷ ለመጀመሪያ ጊዜ የወንድ ልጅ ገላ መንካቷ ነው። አፈቅርሻለሁ ጋቢ። እንዴት ብዬ እንደምነግርሽም ሆነ ስሜቴን በምን መልኩ እንደማወጣው አላውቅም። ችግር ውስጥ እንድትገቢና ሕይወትሽ እንዲበላሽ ግን አልፈልግም። እንግዲህ ለአንዴና ለመጨረሻው ይህንን ስፍራ ለቅቄ ከመሄዴ በፊት ለአንቺ ያለኝን የፍቅር ስሜት እወቂው። ስራዬን ትቼ ወደ ሌላ ቦታ መሄድ እፈልጋለሁ። ቅዱስ እስጢፋኖስ ውስጥ ያለኝን ስራ ትቼ በሌላ ስራ እንዳገለግልና የቅያሬ ዕድል እንዲሰጡኝ ርዕሰ ሊቃነ ጳጳሳቱን ልጠይቃቸው ነው
አሉና ከውስጥ ሲያስጨንቃቸው የከረመውን ስሜታቸውን አውጥተው ዘረገፉላት።
እኔ እንዴ ይህንንማ ማድረግ የለብህም። በፍጹም ስራህን መልቀቅና ከዚህ ቦታ መሄድ አይኖርብህም። የግድ ይህንን ስራ ለቅቄ መሄድ አለብኝ። ከአንቺ ጋር እንዲህ በቅርበት ሁኜ መኖር አልችልም። እንዴ ማበድማ የለብኝም። ወይኔ ጋቢ፣ ከልቤ አፈቅርሻለሁ። ሁሌም ቢሆን አጠገብሽ ብሆን ደስታውን አልችለውም። ከአንቺ ጋር ማውራት፣ አንቺን አቅፎ መዝናናት፣ የአንቺን ደህንነትና ጤንነትሽን መንከባከብ፣ ሕይወቴ ሙሉ ከአንቺ ጋር ሆኜ ማሳለፍ ፈልጋለሁ። ታዲያ እንዴት ነው ተፈቃቅረን መኖር የምንችለው?
አሉና ወደ ደረታቸው አስጠግተው አቀፏት። በክንዶቻቸው እቅፍ ውስጥ አስገብተው ፊቷን ደረታቸው ላይ ለጠፉት። ሕይወቷን ሙሉ በእንዲህ ያለ ጠንካራና ኃያል ክንድ ማንም አቅፏት አያውቅም። አባ ዮሐንስ ቀሪ ዘመናቸውን ሙሉ በዚህ መልክ ሰውነታቸው ላይ ለጥፈው ቢያኖሯት ተመኙ። ወደ ላይ ቀና ብላ አየቻቸው። ለረዥም ጊዜ ያህል ቃል አውጥታ መተንፈስ ተሳናት። ከወዴት ነህ ያላለችው የእንባ ጅረት ውብ ገጽታዋን ያረጥበው ጀመር። የጸጸት፣ የቁስለት፣ የናፍቆት እንባ።
እኔም አፈቅርሃለሁ ዮሐንስ። ለአንተ የነበረኝን ስሜት ልገልጸው አልችልም።
እንዲህ አይነቱ ስሜት ስህተት መሆኑን አላጣሁትም። ከወዳጅነት በላይ የምናልፍ አልመሰለኝም ነበር
ስትላቸው ሐሴት ውስጧን አጥለቀለቃት።
አዎ፣ ምናልባት አንድ ቀን ተፋቅረን ልንኖር እንችል ይሆናል። አሁን ግን ልናደርገው አንችልም። ጊዜው ገና ነው። ሁለታችንም የምንኖረው እዚህ ውስጥ ነው። ገዳሙን ትተሽ እንድትሄጂ ልጠይቅሽ አልችልም። ለራሴም ቢሆን ወዴት እንደምሄድ ጨርሶ አላውቅም
ሲላት ልታመነጭ በምትችለው ኃይል ሁሉ አቅፋ ቄሱን ሰውነቷ ላይ ለጠፈቻቸው።
ብቻ ዝም በል፣ በጉዳዩ ላይ እንጸልይበታለን። እሺ፣ አይዞ ዮሐንስ፣ በጣም አፈቅርሃለሁ
ስትላቸው የቄሱ ውስጣዊ ፍላጎት ተንሰራራ። የኃይሏን፣ የሙቀቷን፣ የፍቅሯን መጠን አዳመጡላት። እናም አንዳች አንጃ ግራንጃ ሳያበዙ ጥብቅ አድርገው አቀፏትና ከንፈሯን ሞጨሞጯት። ሁለቱም ገነት የገቡ መሰላቸው። ከዚያች ጣፋጭ ቅጽበት አንስቶ ሁለቱ ነፍሶች በአንድ ሳንባ እየተነፈሱ ሊኖሩ በየውስጣቸው ቃል ተግባቡ።
አቤት ፈጣሪ! ጋቢ፣ እጅግ በጣም አፈቅርሻለሁ
አላት አባ ዮሐንስ።
እኔም አፈቅርሃለሁ ዮሐንስ። ግን እንዴት ነው በፍቅር መኖር የምንችለው? እረ እኔ እንጃ። በጣም የሚያስጨንቅ ነገር እኮ ነው። ሁለታችንም ጊዜ ወስደን ልናስብበት የሚገባን ጉዳይ ነው። ከዚህ ውጪ የምንገናኝበትን ቦታ ማዘጋጀት ያለብን ይመስለኛል። ቡና ለመጠጣት ወይም በእግር ለመንሸራሸር ብንችል ጥሩ ነበር። ዓለማዊውን ሕይወት ከሚቀጩት ሰዎች ጋር በገሃዱ ዓለም ውስጥ ገብተን መኖር መቻል ይኖርብናል። ብቻ ስለ ሁሉም ጉዳይ ለመነጋገር እንድንችል እኔና አንቺ ብቻችንን መሆን ያለብን ይመስለኛል። እኔ እንጃ፣ ይህንን እንኳን እንዴት ብዬ ላደርገው እንደምችል አላውቅም። መናንያኑ እኮ ከገዳም መውጣት ያለባቸው አይመስለኝም። እሱን ባውቅም አንቺ ግን ለዚህ ስፍራ የተለየሽ ሰው ነሽ። ሕይወትሽን ሙሉ በዚህ ስፍራ ስለኖርሽ ሁሉም እንደ ልጅ ነው የሚያዩሽ። ስለዚህ አንድ ብርቱ ጉዳይ ገጥሞኛል ብለሽ መውጣትም ትችያለሽ እኮ። እኔ ደግሞ የፈለግሽው ቦታ ላይ ልጠብቅሽ እችላለሁ። እሺ፣ በዚህ ጉዳይ ላይ ላስብበት እንድችል እስቲ የዛሬ ማታውን ጊዜ ልንጠቀምባት እንችል ይሆናል
ስትል ቃሏን ሰጠቻቸው። በቄሱ እቅፍ ውስጥ ሆና ወባ እንደያዘው ታማሚ ትንቀጠቀጥ ነበር። በዚህች አጭር ቅጽበት ውስጥ የነበረችበት ዓለም ተለዋወጠ። ይህንኑ ነውጥ ልትቋቋሙ አልፈለገችም። አሁንም ቢሆን ከገባችበት ወጥመድ ውስጥ የማምለጥ ዕድል ቢኖራትም ሁኔታውን ልትሸሸው አልፈለገችም። ባሳለፈችው ምድራዊ ቆይታ ሙሉ ከፈለገችው ነገር ሁሉ በላይ ከቄሱ ጋር መሆንን ናፈቀች። እስከ ዛሬ ድረስ ተሰምቷት የማያውቅ ልዩ የመወደድ ዑደት የሠራ አካላቷን ነዘራት። እናም የማሆይ አንን ጥርጣሬና ጥላቻ ትክክል እንደነበር ለቄሱ ነገረቻቸው።
እርሷ ከሁለታችንም የተሻለ ብሩህ አእምሮ አላት ማለት ነው። እኔ ግን እዚህ ደረጃ ላይ እንደርሳለን የሚል ጥርጣሬ አልነበረኝም። አስተዳዳሪዎቹ የሚፈልጉት እዚሁ ተቀምጬ ቡራኬ እንድሰጥላቸውና ንስሐን እንዳዳምጥላቸው ነው። እስቲ ግን አንቺ ነገ ጠዋት በምን ሁኔታ ብናሳልፍ ጥሩ እንደሚሆን እቅድ አውጭና ንገሪኝ። ይህን ማሰቡን እንኳን ጥቂት ጊዜ ሳይወስድብኝ አይቀርም። እንግዲህ አንቺን ደግሜ ማየት እንድችል እዚህ የምሰጠውን ሃይማኖታዊ ግልጋሎት በቀን 2 ጊዜ እንዲሆን መጠየቅ አለብኝ ማለት ነው። አፈቅርሃለሁ
አለቻቸው በለሆሳስ።
እኔም አፈቅርሻለሁ። አሁን ግን እንድትሄጂ እፈቅድልሻለሁ። ነገ ጠዋት እንገናኛለን። ከአንቺ መለየት ራስ ምታቴ ነው
አሉና እንደገና ከንፈሯን ሳሟት።
እሺ፣ እዚሁ ቦታ በድጋሚ መገናኘት እንችላለን። ማንም እዚህ የሚመጣ የለም። ግን ተጠንቀቂ፣ የሞኝ ስራ መስራት የለብሽም። ስለዚህ የምነግርሽን ጥንቃቄዎች መዘንጋት አይኖርብሽም። መቼም ማፍቀሬን ስለገለጽኩልሽ የምትቀየመኝ አይመስለኝም። እንዴት በአንተ ላይ ቅሬታ ይኖረኛል? ዮሐንስ ተው እንጂ። እኔም እኮ አፈቅርሃለሁ። እንደውም እንዳፈቀርከኝ ስለነገርከኝ የደስታዬን ጊዜ ያቀረብክልኝ አንተው ነህ። ምን ማድረግ እንዳለብን አላወቅኩም ጋቢ። እንዴት አድርጌ ልረዳሽ እንደምችል እንኳን ማወቅ አልቻልኩም። እስቲ የሚሆነውን እንየው። ቀስ በቀስ ለፍቅራችን ጊዜና ቦታ ልናገኝለት እንችላለን። አሁን ግን በትኩሱ ስለዚህ ነገር መጨነቅ የለብንም። ለጊዜው ግን እንደማፈቅርህ ካወክልኝ በቂ ነው። ለጊዜው ይሄ ከበቂ በላይ ነው አይደል? በበኩሌ መስማት የምፈልገው ይህንኑ ብቻ ነው። ማፍቀሬን ከገለጽኩልሽ ሁለተኛ የምታናግርኝ አልመሰለኝም ነበር። በጣም ፈርቼሽ ነበር ጋቢ
አሏት በሹክሹክታ። ከዚያም ለመሄድ ተጣደፉ። ለመጨረሻ ጊዜ በረንዳ ላይ ቆሙና ፈገግታቸውን አሳዩአት። እናም ተሰወሩ።
ጋብርኤላ ግን እዛው ካለችበት ድርቅ ብላ ቆመች። ለረዥም ጊዜ ያህል የአባ ዮሐንስን አባባሎች አንሰላሰለቻቸው። እንዴት እዚህ ደረጃ ላይ ሊደርሱ እንደቻሉ እሷም አልገባት። የሆነውን ሁሉ ማመን አልቻለችም። ይሄንን ምስጢር ለምን ያህል ጊዜ ደብቀው ሊያቆዩት እንደቻሉ ስታስበው ጨነቃት። ለረዥም ጊዜ ምስጢራቸውን ሸሽገው ሊኖሩ ይችሉ ይሆናል። በወደፊት ዕድላቸው ላይ ቁርጠኛ ውሳኔ ላይ እስከሚደርሱ ድረስ ግን ለጊዜው ምስጢሩ በጥንቃቄ መቀበር ይኖርበታል። የማሆይ አማኑኤልን ቢሮ የምታጸዳው ጋብርኤላ ስለሆነች ቁልፉንም የምትይዘው እርሷው ነች። እናም ይህንን የእርሳቸውን ቢሮ ለሚስጥር ፍቅራቸው መሞሸሪያነት እንዲጠቀሙበት ማድረግ ትችላለች። አፍቅሯታል፣ ስሟታል፣ ከእርሷ ጋር መሆን እንደሚያስደስተውም ነግሯታል። በዛሬው ዕለት ያሳለፉትን የፍቅር ፈንጠዝያ ማሰቡና እንዴት በእንዲህ አይነቱ ግንኙነት እንደተሳሰሩ ማንሰላሰሉ ከአእምሮዋ በላይ ሆነባት። ማምሻውን ከባልንጀሮቿ ጋር ስትገናኝ የአባ ዮሐንስ ቃላት ውስጧን ይሰረስረው ነበር። ሁለንተናዋን ፈገግታ፣ ፈንጠዝያና እርካታ እንደተቆጣጠረው ያወቀ ሰው ማንም የለም። ያቺው ጣጣኛዋ እማሆይ አን ግን ሁኔታዋን በንቃት መከታተሏ አልቀረም። በበነገታው ጠዋት ንስሐዋን ለመናዘዝ ተሰልፋ ቆመች ጋብርኤላ። እንደ እርሷው ሃይማኖታዊ ሥርዓቱን ለመፈጸም የቆሙት ሁሉ እንቅልፍ እየተጫጫናቸው ሲሆኑ፣ እርሷ ግን በሙሉ ንቃት ውስጥ ነበረች። ጋብርኤላ እዛው በቆመችበት ሰልፍ ላይ ሆና አንዳች የሐሳብ ወጀብ በጭንቅላቷ ውስጥ ሲዥጎደጎድ ታወቃት። ምናልባትም ቄሱ ፍቅረኛዋ በትናንቱ ተግባራቸው ቢጸጸቱ ወደ ቀልባቸው ሲመለሱ እጅግ መጸጸታቸውና ሁለተኛም ዓይኗን ሊያያት እንደማይፈልጉ ቢነግሯት ምን ይውጣት ይሆን? ጋብርኤላ ተርበተበተች። ይሁን እንጂ ተራዋ በመድረሱ ወደ ውስጥ ገባችና የተለመደውና ቅድመ ንስሐ መንደርደሪያ ቃላትን አነበነበች። ቄሱ ጋብርኤላን በድምፁ አወቋትና ሲጠብቁት የነበረውን ልሳን በመስማታቸው መስኮታቸውን ከፈቱት። መስኮቱ ላይ በተደረበው የብረት አጥር አሻግራ ስትመለከታቸው ገሃዳዊ ሰው ሳይሆን ሕልም ላይ የምታያቸው መሰላት። አፈቅርሻለሁ ጋቢ አሏት ቄሱ በለሆሳስ።
እኔ ደግሞ ሐሳብህን ለውጠህ ትጠብቀኛለህ ብዬ ተጨንቄ ነበር።
ጋብርኤላ ስጋቷን ነገረችው።
እኔም የአንቺው አይነት ስጋት ነበረኝ
አሏትና በመስኮቱ የብረት አጥር በኩል አንገታቸውን አሾልከው ከንፈር ለከንፈር ተቃመሱ። ከዚያም በገዳሙ ውጪ እንዲገናኙ ጠየቋት።
ምናልባት ፓስታ የሚላከው ነገ ነው። ነገር ግን ለዚህ ተግባር የተመደቡ ሌላ መነኮሳት ናቸው። እናም ለዛሬው ላግዝዎት ብዬ እለምናቸዋለሁ። መቼም ልርዳዎ ቢባሉ እምቢ የሚሉ አይመስለኝም። እማዬ ግሪጎሪያ ይልኩኝ ስለነበር ጥያቄ አዲስና እንግዳ ነገር ሳይሆንባቸው፣ ነገር ግን የመነኩሴቷን ፈቃደኝነት እስከማገኝ ድረስ እርግጠኛ መሆን አልችልም።
ቅዱስ እስጢፋኖስ እንደደረሽ ስልክ ልትደውይልኝ ትችያለሽ። ስልኩን ላነሳው ሰው ግን የጥርስ ሐኪም ጸሐፊ መሆንሽን መንገር አለብሽ። ከአንቺ የሚጠበቀው የምንገናኝበትን ቦታና ጊዜ እንድታሳውቂኝ ብቻ ነው።
ለመሆኑ ደብዳቤ የምትልኩት በየትኛው ፖስታ ቤት ነው? ለምን በቀጠሮ አንገናኝም?
እንደዚያ ማድረግ አልችልም።
እጅግ በርካታ የወረቀት ስራ ስላለብኝ በቀጠሮ ቦታ ላይ ወጥቼ መጠበቅ አይመቸኝም። እናም እየጻፍኩ ቆይና የአንቺ ስልክ እንደደረሰ ተፈትልኬ መውጣት እችላለሁ። እናም እንደነገርኩሽ ብታረጊልኝ ደስታውን አልችለውም።
አፈቅርሃለሁ። የጋብርኤላ ድምፅ ነበር።
እኔም ከአንጀቴ አፈቅርሻለሁ። እንግዲህ ለእኔ ጸልይልኝ ጋቢ፣ ከልቤ ነው የምነግርሽ። ሁለታችንም ጸሎት ያስፈልገናል። እኔም ለአንቺ ጸልይልሻለሁ። ብቻ እንደወጣሽ ስልክ መደወሉ እንዳትረሺ፣ እንዳዘገይብኝ።
እሺ እንዳልከኝ አድርጋለሁ አለችና አንገቷን አቀርቅራ ሥርዓተ ንስሐውን ከሚካሄድበት ክፍል ወጣች። ከሌሎቹ መነኮሳት ጋር በመሆን የቤተ ክርስቲያኑን አጸድ ለቃ ወጣች። ጋብርኤላ አትክልቶቹን የመንከባከብ ተግባሯን በሁለት ምክንያቶች ትወዳቸዋለች። አንድም በሥራ ተጠምዳ ለመዋል ያስችላታል፣ ሁለትም ከሰው ዓይን ያርቃታል። እናም በማግስቱ ጠዋት ተነስታ ፖስታ ቤት ሄዳ ደብዳቤ የመላኩንም ሆነ የመቀበሉን ተግባር ልታከናውንላቸው እንደምትችል ለእማሆይ አማኑኤል ገለጸችላቸው።
በጣም አመሰግንሻለሁ እማሆይ በርናዴት። ይህን ተግባር እንዲያከናውኑ ትዕዛዝ የተሰጣቸው ሰዎች አሉ። ዛሬ እንዲያውም ከዚህ ግቢ የሚያስወጡ ብዙ ጉዳዮች የሉንም እና ምናልባት ለሌላ ጊዜ አንቺ ሄደሽ የምትመጭበትን ሁኔታ ላመቻችልሽ እችላለሁ
ብለዋት አረፉ። ሳምንቱ ጥቁር ሳምንት ሆኖ አለፈ። ጋብርኤላ ከገዳሙ ልትወጣ የምትችልበት አንዳች ምክንያትም ሆነ መንገድ የለም። ይህም በመሆኑ በዚያው ባመቻቸችው ባዶ ቢሮ ውስጥ ሁለት ጊዜ ያህል ከቄሱ ጋር ተገናኝተዋል። ይሁን እንጂ በቢሮ ውስጥ የመገናኘቱ ጉዳይ አደጋ ሊኖረው ስለሚችል ሁለቱንም ስጋት ውስጥ ጥሏቸዋል። ቁልፉ የሚገኘው በጋብርኤላ እጅ በመሆኑ ቢሮውን ከውስጥ ቆልፈው ይተቃቀፋሉ፣ ይሳሳማሉ፣ ይንሾካሾካሉ። እንደ ገሃዱ ዓለም ሰዎች በነጻነት የሚነጋገሩበት፣ እጅ ለእጅ ተያይዘው በየጎዳናውና በየመናፈሻ ስፍራው የሚንሸራሸሩበት ጊዜ በጣም ቅርብ እንዲሆንላቸው ተመኙ። አባ ዮሐንስ ጥቂት ቀናት እንዳለፈ አንዳች ያልታሰበ ድንገተኛ ጸጋ ወረደላቸው። እድሉ የመጣው በእማሆይ እማኩሌታ በኩል ነው። ወደ ከተማ ሄዳ አዲስ የተሰፉትን የመነኮሳቱን አልባሳት እንድታመጣ እማሆይ እማኩሌታ ጋብርኤላን አዘዟት። ለዚሁም መጓጓዣ እንዲውል የተመደበውን የ station wagon መኪና ቁልፍ ሰጧት። ይህ ያልታሰበ ጸጋ ከሰማይ ሲወርድላት ጋብርኤላ ፈነደቀች። ለእርሷ የታያት የመነኮሳቱ ልብስ ማምጣት ጉዳይ ሳይሆን በዚህ አጋጣሚ እንደምንም ተሰርቃ ሄዳ አባ ዮሐንስን ልታገኝ የምትችልበት ዕድል መፈጠሩ ብቻ ነው። የምታመጣቸው ዕቃዎች ዝርዝር በሚንቀጠቀጡት እጆቿ ተቀበለች። የመኪናውን ቁልፍና ለልብሱ ማምጫ የምትከፍለውን ገንዘብ ተቀብላ እየተጣደፈች ወጣች። Station ዋገኑ የቆመው ከቅዱስ ማቴዎስ ገዳም ውጪ ነው። ከግቢው ስትወጣ እመምኔቷን ከርቀት እጇን ወዝውዛ ተሰናበተቻቸው። እዚያም እንደደረሰች በቀጥታ ወደ ስልኩ ተራመደችና ቄሱ ዘንድ ደወለች። ከሦስት ጥሪ በኋላ አንድ የወጣት መሳይ ድምፅ ከወዲያኛው ጫፍ ስትሰማ እንደተናገራት ሁሉ የአባ ኮነርስ ጸሐፊ መሆኗን ገለጸች።
ይቅርታ አድርጊልኝና አሁን ሊገኙ የሚችሉ አይመስለኝም። ከግቢው ለመውጣት ሲጣደፉ አይቻቸዋለሁ። ብቻ እስቲ ለማንኛውም መኖር አለመኖራቸውን ላረጋግጬ ልንገርሽ
ካላት በኋላ ስልኩን ያነሳው ሰው ከመቅጽበት ተመልሶ መጣና ቄሱን እንዳገኛቸው ነገራት። ደግሞም ለጥቂት ጊዜ ያህል ከታገሰች በዚሁ መስመር ላይ እንደምታገኛቸው ሲነገራት ጋብርኤላ ጮቤ ረገጠች።
እሺ፣ የት ነው ያለሽው?
የሚል መጠየቂያዊ ብስራት ከወዲያኛው ጫፍ ስትሰማ ጋብርኤላ ጆሮዋን አላመነችውም። ቄሱ ዮሐንስ ነበሩ።
ከቅዱስ ማቴዎስ ወዲህ ወደሚገኘው ጎዳና ጠርዙ ላይ ነኝ። አንዳንድ የማመጣቸው ዕቃዎች ስላሉ ወደ መሃል ከተማ መሄድ አለብኝ። አንዳንድ መልእክቶች ተሰጥተውኝ ነው የመጣሁት። ነገር ግን የፈለግኩትን ያህል ብቆይ ጉዳያቸው አይመስለኝም። ታዲያ አብረን ወደዚያ ብንሄድ ምን ችግር ይኖራል ብለሽ ነው? ካልሆነም ሌላ ቦታ ተቀጣጥረን ልጠብቅሽ እችላለሁ። ለመሆኑ በትክክል የተላክሽው የት ነው ግን? መልእክቱ የሚገኘው ዴላንሲ ጎዳና ላይ ነው። ደግሞ አንዳንድ ቅናሽ የሚደረጉልኝና በታችኛው የምስራቅ አካባቢ ጎራ የምልባቸው መደብሮች አሉ። የዋሽንግተን አደባባይ መናፈሻስ? ወደዚያው አካባቢ ብንሄድ ማንም የሚያውቀን ሰው የሚኖር አይመስለኝም። ካልሆነም ከቤተ መጻሕፍቱ ጀርባ ከሚገኘው መናፈሻ ውስጥ መሆን ይቻለናል።
ጋብርኤላ ከተቀመጡላት ሁለት አማራጮች መካከል ለመጀመሪያው በማድላቷ በዋሽንግተኑ አደባባይ መናፈሻ ለመገናኘት ወሰኑ።
4 ሰዓት ላይ እንገናኝ እና ጋቢ፣ ስላደረግሽው ሁሉ አመሰግንሻለሁ። የኔ ፍቅር፣ እጅግ በጣም ነው ማፈቅርሽ። እኔም አፈቅርሃለሁ ዮሐንስዬ አለች እርሷም በደከመ ድምፅ። በይ እንግዲህ ቶሎ ብለሽ የተላክሽበትን ጉዳይ ፈጽሚ። ከእኔ ጋር ከአንድ ሰዓት በኋላ እንገናኛለን
አሏትና የስልክ ንግግራቸው ተቋጨ። የመጣችበትን መልእክቷን ለማከናወን ጋብርኤላ ወደ መደብሩ አመራች። ከዚያም እንድታመጣው የተላከችበትንና የ200 መነኮሳት ቀሚስ አስጫነችና መንገዷን ያዘች። አደባባዩ ዘንድ ስትደርስና መኪናው ሲቆም ተምዘግዝጋ ወረደችና ቄሱ ላይ ተጠመጠመችባቸው። እርሳቸውም ባለ በሌለ አቅማቸው ሁሉ አቅፈው እንደ ጎረምሳ ሞጨሞጯት። የፍቅራቸውን ያህል ሳሟት። ሁለቱም የናፍቆቶቻቸውን የጥማታቸውን ያህል ተቃቅፈውና ተሳስመው ሲያበቁ ወደ ጭውውታቸው አመሩ።
አንቺን በማግኘቴ ከፍ ያለ ደስታ ተሰምቶኛል። እዚህ ድረስ መጥተሽ ልታገኘኝ ፈቃደኛ በመሆንሽ አመሰግንሻለሁ ጋቢ አሏትና አይኖቿ ውስጥ አስተዋሉ። የምችለውን ሁሉ ከማድረግ ወደ ኋላ የምልበት ምክንያት የለኝም። ከዚህ በኋላ እማሆይ አማኑኤል ደጋግመው እንደሚልኩኝ እርግጠኛ ነኝ። ለብዙ ሰዓት ያህል ወጥቼ ካልዘገየሁና መልእክቴንም በትክክል ከተወጣሁ በድጋሚ እንዳልወጣ የሚከለክለኝ ያለ ሰው አይመስለኝም። ከአንቺ ጋር ወደ ማዕከላዊ መናፈሻ ሄጄ መዝናናት ወይም በወንዝ ዳርቻ መንሸራሸር እፈልጋለሁ አሏት። ከእርሷ ጋር ብዙ ተግባራት ማከናወን ቢፈልጉም የተመኙትን ሁሉ ለመፈጸም ግን ጊዜ አልነበራቸውም። 5:30 ሲሆን ቄሱ መኪናዋ ድረስ ሸኟት። በጋራ ሆነው ያሳለፏቸው ወርቃማ ሰዓት ለቀጣዮቹ ጊዜያት የሚገናኙበትን የረሃብ ስሜት ቀሰቀሰባቸው። እናም በእቅፋቸው ውስጥ ተጋድማ ቅልጥልጥ አለች። ለመጨረሻ ጊዜ አቅፈው ሳሟት። የከንፈር ስንቅ አሸከሟት። እንግዲህ ጠንቀቅ በይ ጋቢ፣ ለማንም ሰው የእኛን ግንኙነት ከማውራት ተቆጠቢ፣ ሚስጥራችንንም ጠብቂው ብለው አላስፈላጊ ማስጠንቀቂያ ሲሰጧት ሳቀች። ለማሆይ አንም ቢሆን አልንገራት ማለት ነው ስትል ቀለደች። ማንኛውም አፍቃሪ ወንድ ከሴት ተጓዳኙ የሚያገኘውን ደስታ ከጋብርኤላ ጋር ለመቋደስ ቢመኙም አልሆነላቸውም። አሁን የ31 ዓመት ሰው ቢሆኑም እስከ ዛሬ ድረስ ሴት ልጅ አፍቅረው አያውቁም። እንዲያውም የፍቅር ጉዳይ በአእምሯቸው ሽው ብሎ አላለፈም ነበር። ማሽኮርመም፣ መውደድ፣ ማፍቀር፣ መፈቃቀር የሚባሉ ቃላት በእርሳቸው መዝገበ ቃላት ውስጥ አይታወቁም ነበር። ነገ በሚደረገው ሥርዓተ ንስሐ ላይ እንገናኛለን አለቻቸው መኪናውን ተደግፋ። እነዚያን የቢሮ መክፈቻ ቁልፎች ማግኘት ግን ይኖርብሻል። ግድ የለም፣ የት እንደሚገኙ ስለማውቅ ችግር የለብኝም። አሁን ለመጨረሻ ጊዜ ከንፈር ለከንፈር ተወሳሰዱና ጋብርኤላ መኪናዋን ኮርኩራ ብስ አለች። ደግሞም ከጥቂት የፍጥነት ጉዞ በኋላ ቅዱስ ማቴዎስ ገዳም ደረሰች። ከመነኮሳቱ ጋር በመሆን ምሳዋን ከተመገበች በኋላ ከሰዓት በኋላውን ደግሞ አትክልቶቿን በመንከባከብ ተግባር ላይ ተጠምዳዋለች። በዚያን ዕለት ምሽት ላይ በጊዜ ራቷን በልታ ጽሑፏን መጫር ጀመረች። እየጻፈች ሳለ እማሆይ ግሪጎሪያ መጡና አዳዲስ ታሪኮች መጻፍ ጀምራ እንደሆነ ጠየቋት። እንደ እርሳቸው እምነት ከሆነ ከጥቂት ጊዜያት ወዲህ ጋብርኤላ እያማረባትና ደስተኛ እየሆነች በመምጣቷ ተደስተዋል። በምትወስደው ሃይማኖታዊ ጥናት ላይ ያላትንም ብርታት ያደንቁ ጀመር። እማሆይ ግሪጎሪያ እየጻፈች መሆኑን ተመልክተው ከክፍሏ ሲወጡ የመጀመሪያው የጸጸት ካራ ሰውነቷን ሲሸቀሽቃት ታወቃት። ከሐምሌ 4 ወዲህ ከዮሐንስ ጋር የጀመረችው ምስጢራዊ የፍቅር ጨዋታ ዘላለም የኖረችበት ያህል ልክ የረዥም ጊዜ ትዳሯ መስሎ ታወቃት። ይህን ጉዳይ ከሰሙ እማሆይ ግሪጎሪያ ምን ያህል እንደሚያዝኑባትና ተስፋ እንደሚቆርጡባት ታውቃለች። ይሁን እንጂ የጀመረችውን የፍቅር ጉዞ ልትገታው አትችልም። በሕይወቷ ውስጥ ልታገኘው የምትችለው ትልቁ ደስታ የቄሱ ሚስት ሆና ስትኖር ብቻ መሆኑን አምና ተቀብላለች። በማግስቱ ጠዋት በሥርዓተ ንስሐው ላይ ተገናኝተው በሃይማኖታዊ ምግባር ሽፋን የጀመሩትን የፍቅር ጭውውት በከሰዓት በኋላው የቢሮ ውስጥ ጨዋታው ላይ ዕለቱን አሳረጉ። ከዚህ በኋላ ግን ለ2 ሳምንታት ያህል ከግቢው አልወጣችም። ይህ በመሆኑም ሁለቱ ተፈቃቃሪዎች ሊገናኙ አልቻሉም ነበርና ሊያብዱ ጥቂት ቀራቸው። ከ2 ሳምንት በኋላ ግን ከግቢው የመውጣት ዕድል እንደገና አገኘች ገብርኤላ። በዚህ ዕለት እንደ ውጥናቸው ሁሉ ከማዕከላዊ መናፈሻ ዘንድ ተገናኙ። ከዚያም በሰው ሰራሽ ኩሬዎች አካባቢ ሲንሸራሸሩ ቆዩና ወደ ከተማው እምብርት አቀኑ። ብዙ የሚነጋገሩባቸውና እልባት ላይ ሊደርሱባቸው የሚገቡ ጉዳዮች እንዳሉ ሁለቱም ያውቃሉ። ነገር ግን አንዳቸውም ንግግራቸውን ከየት እንደሚጀምሩ አላወቁም። እጅግ አስጨናቂ ሕሊናዊ ግብግብ ውስጥ ነበሩ። ከእነርሱ ሁናቴ ጋር ተመሳሳይ በሆነ መንገድ ከዚህ ቀደም ብዙዎች ተጉዘዋል። ክንዋኔው ከዚህ በፊትም ቢሆን ተፈጽሟል። ቀሳውስት መነኮሳትን ከየገዳማቱ እያስኮበለሉ ሲያስወጡ ብዙ ጊዜ ይስተዋላል። ይህም በመሆኑ ከዚህ ቀደም ሌሎች በተጓዙበት ጎዳና ላይ መሄዱ እንግዳ ነገር ሊሆን አይችልም።
የእነርሱ ጉዳይ ለማንም አዲስ አይሆንም። ይሁን እንጂ የጋብሬላ አፍቅራ ከገዳሙ መኮብለል ታላቅ ፈንጂ እንደሚሆንና በብዙዎች ሕሊና ውስጥም የመክዳትን ስሜት እንደሚፈጥር ሳይታለም የተፈታ ነው። ቄሱም ቢሆኑ በውስጣቸው የፍርሃትና የጭንቀት መንፈስ ማደሩ አልቀረም።
አሁንም ቢሆን እርምጃችንን ከመውሰዳችን በፊት ጥቂት ጊዜ ማሰብ ያስፈልገናል። ብዙ ሳናስብበት የምናደርገው ውሳኔ ችግር ላይ ሊጥለን ይችላል
ስትል ጋብሬላ የስጋቷን መጠን ለቄሱ ፍቅረኛዋ ገለጸችለት። ይሁን እንጂ እስከ ዛሬ ድረስ በእጅጉ ሲያስቡበት ቆይተዋል። ቀንም ሆነ ማታ ሲጨነቁበትና ሲጠበቡበት ቆይተዋል።
ከዚህ በኋላ ደግሞ መቼ ይሆን መውጣት የምትችይው? የቄሱ ጥያቄ ነበር። በቻልኩ ጊዜ ሁሉ ለመውጣት እሞክራለሁ። ምናልባት በሚቀጥለው ሳምንት ውስጥ ልወጣ እችላለሁ። እንግዲህ ዘወትር ስናፍቅሽ እንደምኖር እንድታውቂልኝ እፈልጋለሁ። ሁሌም ቢሆን በምስራቃዊ 53ኛ ጎዳና ላይ ልንገናኝ እንችላለን። መናፈሻው ጋር መገናኘት አንችልም ማለት ነው? እዚህ አካባቢ ያለውን ሙቀት አንችልም ብዬ ነው። ታዲያ በየጎዳናው እየተዘዋወርን ሰው ዓይን ውስጥ ከምንገባ ወደ እኔ ቤት ገብተን ብንጫወት አይሻልም? ቤት ውስጥ መሆናችን ደግሞ ለብቻችን ሆነን ሳንሳቀቅ እንድንጨዋወት ያግዘናል። ሳንጨነቅ የልባችንን መጨዋወት እንችላለን። ይሁን እንጂ ምርጫው ያንቺ ስለሆነ ላስጨንቅሽ አልፈልግም
በማለት ሳያስገድዷትና ሳያስጨንቋት ከመንገድ ዳር ከሚገኘው ፎቅ ውስጥ ከሚገኘው መኖሪያ ቤታቸው እንድትገባ ጠየቋት።
እንደዚያ ብናደርግ የተሻለ ይመስለኛል
ስትል በቀዘቀዘ አንደበት መለሰችላቸውና ተከትላቸው ወደ ቤቱ ውስጥ ዘለቀች። ቤቱ በተዋበ የቤት ዕቃና የተጌጠ ያማረ ነው። ከተንጣለለው ሳሎን ውስጥ ሁለት አልጋዎች ያሉበት የመኝታ ክፍል ይታያል። እዚያ እንደደረሱ ቄሱ የሙዚቃ ማጫወጫ ቴፑን ከፈተና አንድ መለኪያ ወይን ለራሳቸው ቀዱ። ቀጥለው ጋብሬላ ከተቀመጠችበት መከዳ ላይ ከጎኗ ቁጭ አለ። ከዚህ በፊት በዚህ መልኩ ጎን ተቀምጠውና ተያይተው ስለማያውቁ ጋብሬላ በልዩ የደስታ ስሜት ተጥለቀለቀች። ለቄሱ ያላት ፍቅር ጣሪያ መንካቱን የገዛ ሰውነቷ ነገራት። ሙዚቃውን እየሰማች ቄሱ ከቀዱት መለኪያ ላይ ከወይኑ ሳበች። ከጎኗ የተቀመጡት ሰው ከልቧ ያፈቀረቻቸውና ቤታቸው ድረስ ተከትላቸው የመጣችላቸው ዮሐንስ ናቸው። የተለወጠ ነገር ቢኖር ዓላማቸውን የሚቀጩበት ስፍራ አዲስ መሆኑ ብቻ ነው። በዚህ መሃል አብራቸው ለመደነስ ፈቃደኛ መሆኗን ጠየቋት። ጥያቄያቸው አስፈገጋት። ከዚህ ቀደም ከማንም ጋር ደንሳ ባታውቅም ከተቀመጠችበት ተነሳችና ደረታቸው ላይ ልጥፍ ብላ በዝግታ ትወዛወዝ ጀመር። በስሱ እየደነሱ ከንፈሯን ሲቀምሱ እቅፋቸው ውስጥ ሟሟች። እርሳቸውም ቢሆኑ ከዚህ ቀደም ይህንን መሳዩን ሐሴት ከማንም ሰው አግኝተውት አያውቁም። ይህንን አጋጣሚ ሁለቱም ከዚህ በፊት ያላገኙት ልዩ ዕድል ነው። ጠዋት ማታ ሲናፍቁት፣ ለረዥም ጊዜ ያህል ሲያስቡበት፣ ራሳቸውን ሲፈልጉበት፣ እርስ በርሳቸው ሊተዋወቁበት፣ የፈለጉትን ሊሆኑበት የሚችሉበት አጋጣሚ በመፈጠሩም አካላቸው ብቻ ሳይሆን መንፈሳቸውም ጭምር አብሮ ደነሰ። ከንፈሮቻቸው እስኪያብጡ ድረስ ተሳሳሙ። በመጨረሻም ውዝዋዜያቸውን ሲያቆሙ ትንፋሻቸው የቆመ መሰላቸው።
የማደርገውን የማውቀው እኔ ነኝ
በማለት ቄሱ ጥቂት ዛቻ መሰል ቃላት ተነፈሱ። ነገር ግን ሊወስዱት ላሰቡት እርምጃ ምን ያህል ቆራጥ ሆና እንደምትተባበራቸው እርግጠኛ አልነበሩም። እርሷ ከማንም ወንድ ፍቅር ይዟት እንደማታውቅ ሁሉ እርሳቸውም የሴት ፍቅር አያውቁም። ሁለቱም ለፍቅር እርጥቦች ቢሆኑም ይህንን በማለታቸው ቄሱ ማስተላለፍ የፈለጉትን መልእክት ጋብሬላ አላጣችውም።
ለምትወስደው እርምጃ ሁሉ ከጎንህ እንደምቆም እወቅልኝ፣ በውሳኔ እንድትገፋበት አምኛለሁ
አለችና ቁርጠኝነቱን አበሰረቻቸው።
አትፍሪ ጋቢ፣ ከምንም በላይ አፈቅርሻለሁ።
እጇን ይዘው እንደ አይነ ስውር እየመሩ መኝታ ክፍል ውስጥ አስገቧት። ከዚያም በዝግታ እየተጫኑ አልጋው ላይ አስቀመጧት። የለበሰችውን ረዥም የመነኩሴ ቀሚስ ተጋግዘው አወለቁት። ከዚያም ለረዥም ጊዜ ያህል ሲሳሳሙ ነፍሳቸው የወጣች መሰለቻቸው። የጋብሬላን ሰውነት በዐይናቸው በመቃኘት ላይ የነበሩት ቄስ ምራቃቸውን ዋጡ።
ለስላሳው ቆዳዋ፣ ጡቶቿ፣ የእጆቿና የእግሮቿ ማራኪ ቅርጽ፣ ሞገስ የተላበሰው ሰውነቷ፣ ታይቶ የማይጠገበው ገጿ ስጋዊ ጥማታቸውን አንሰራራው። ጋብሬላ እንደ ተላመደችው ሰው ሁሉ ቄሱን አልፈራቻቸውም። ልብሷን አወላልቃ አልጋው ውስጥ ስትገባ ቅንጣት የርቀትና የባዕድነት ስሜት አልተሰማትም። የሁለቱም ልብሶች ወልቀው ወለሉ ላይ ተዝረክርከዋል። እንዲህ አይነቱ ስሜትና ግንኙነት ለሁለቱም እንግዳ የሆነ ጉዳይ ነው። ራስን በመፈለግ፣ በመተማመን፣ ስሜትን በመፈተሽ ጎዳና ላይ ሲምነሸነሹና ቀጣዩ እርምጃ ምን ሊሆን እንደሚችል ምንም ሳያውቁ ቀዘፋቸውን ገፉበት። የተያያዙት መንገድ ጎን ለጎን እንደተኙ ወደ አዲስ የሕይወት ምዕራፍ የሚያሸጋግራቸው መሆኑን ግን እርግጠኞች ነበሩ። ሁለመናዋን ሳሟት። የምኞቷን ጫፍ ስለጨበጠች ዓይኖቿ በእርካታ ተጎለጎለ። ለዚህ አይነቱ የፍቅር ሕይወት ያዘጋጃትም ሆነ ስለሚያጋጥማት ሁኔታ የነገራት ሰው የለም። እናም ምን ማድረግና እንዴት መሆን እንዳለባት አላወቀችም። ዳሩ ግን ተፈጥሮና የቄሱ ደመነፍሳዊ እንቅስቃሴ ተባብረው መሆን ያለበትን ጉዳይ ያሳዩአት ገቡ። ምንም እንኳን እጅግ አስቸጋሪ ቢሆንም የጋለ ስሜታቸውን እየተቆጣጠሩና የገሩት ቄሱ ሰውነቷ ውስጥ ሲገቡ ጋብሬላ ተንቀጠቀጠች። ወደ ውስጧ ዘልቀው ሲገቡ እንደሚያማት ቢያውቁም ከዚህ በላይ ስሜታቸውን መገሰጽ አልቻሉም። በፍቅር ቅላጼ ስሟን እየጠሩ ሰውነቷ ላይ ሲጨፍሩ ጠርቀም አድርጋ በማቀፍ ገላዋ ላይ አጣበቀቻቸው። በዚች ቅጽበት ወደ ሴትነት የሚያሸጋግራትንና ሕመምና ደስታ የተቀላቀለበትን ድንገተኛ ጩኸት አሰማችና ጸጥ አለች። ይህኔ ቁልቁል ሲመለከቷት ቀጫጭን የእምባ ዘለላዎች በጉንጮቿ ላይ ሲንኳለሉ አስተዋሉ። ይሁን እንጂ በጋራ ከሚራመዱበት የሕይወት ጎዳና ላይ ጉዟቸውን መጀመራቸው፣ ያሳለፉትን መራር ሕይወት ከበስተኋላቸው መጣላቸው፣ ቀሪ ሕይወታቸውን ሙሉ አጣምሮ በሚያኖራቸው የፍቅር ሰንሰለት መቆራኘታቸው ሐሴትን አላበሳቸው። ሁለቱም ቢሆኑ ተለያይተው መዝለቅ ከማይችሉበት ደረጃ ላይ በመድረሳቸው እናም ከንፈሯን፣ ጸጉሯን፣ ዓይኗን ሳሟትና አቅፈዋት ከጎኗ ተጋደሙ። ከዚያም በተስለምላሚ ዓይኖቻቸው የውበቷን መጠን ማድነቅ ያዙ።
እጅግ በጣም ቆንጆ ነሽ። በዚህ የደስታ ማዕበል ውስጥ ለዘላለም መዋኘት ብንችል ምን ነበረበት የኔ ፍቅር
ሲሉ ትንፋሻቸው ተቆራረጠ።
ለጊዜው ግን የፈቀድነውን እያደረግን መኖር የምንችል ይመስለኛል
ስትል መለሰችላቸው። ከዚህ በኋላ ተያይዘው ካልጋው ውስጥ ወጡና ገላቸውን አብረው ታጠቡ። እርስ በርሳቸው ከተታጠቡ በኋላ መከዳው ላይ ተቀምጠው ሰውነታቸውን እያደራረቁ መወያየት ጀመሩ።
ከእኔ ጋር በዚህ አይነት የድህነት ሕይወት ውስጥ አብረሽ መኖር ትፈልጊያለሽ?
የቄሱ ጥያቄ ነበር።
እንዴ እኔም እየሠራውና እየተጋገዝን መኖር አለብን እንጂ። እኔም ብሆን በአስተማሪነት ሙያ መሰማራት እችላለሁ። እረ ብዙ አይነት ስራዎች መስራትም ትችላለህ። ፍላጎትህ ይሄ እስከሆነ ድረስ የተሻሉ ነገሮች እየሠራ የመኖር ዕድል አለ።
ምን መሰለሽ፣ ከዚህ በኋላ ከአንቺ ተለይቼ መኖር የምችል አይመስለኝም አሉና ከከንፈሯ ጋር ተገናኙ።
አሁን ግን ተመልሼ መሄድ ይኖርብኛል።
አቤት እንዴት አድርጌ ናፍቆትሽን እንደምቋቋመው አላውቅም። በተለይ ደግሞ የዛሬዋን ቀን ዕድሜ ልኬን የምረሳት አይመስለኝም።
የእኔም ስሜት ከአንተ የተለየ አይደለም።
ከዚህ በኋላ የግዳቸውን ልብሳቸውን ለባብሰው ከቄሱ መኖሪያ ቤት ወጥተው እስከ መኪናዋ ድረስ ሸኟት። እዚያም እንደደረሱ ከመኪናዋ ውስጥ የምንኩስና ልብሷን አውጥታ ለበሰችና እንደገና መነኩሴ መስላ ጎንበስ ብለው ከከንፈሯ ወሰዱ። እንግዲህ ራስሽን መጠበቅ አለብሽ። ጠንቀቅ ብለሽ መኖር ይኖርብሻል። ነገ ጠዋት መጥቼ እንገናኛለን።
አፈቅርሃለሁ
ስትላቸው ከንፈር ለከንፈር ተሳስመው ተለያዩ። ጋብሬላ ተለይታ መሄዱ ከከበዳት በኋላ ልቧ ቁልቁል ጎተታት። ይሁን እንጂ የግዷን መንገድ ገባች። አውቶሞቢሏን ኮርኩራ ተፈተለከች። ከሄደችበት ተመልሳ ገዳሙ ውስጥ መገኘቷን ጠላችው።
ዳሩ ግን ተመልሳ መነኮሳቱ መሃል ከመገኘት ሌላ ምርጫ አልነበራትም። ከዚህ ስፍራ ማምለጫ ቀዳዳ የለም። እናም የቅድስናውን አፍርሰው ወደ ዓለማዊ ሕይወት የመግባት ጉዳይ ምን ያህል ቁርጠኛ ውሳኔ መሆኑን ማረጋገጥ ትሻለች። በዚያን ዕለት ወፍራም እንቅልፍ ሳታገኝ አደረች። ለራት ገበታ በታደሙበት ሰዓት ከሌላው ቀን በተለየ ከንግግሯ ተቆጥባ እንደነበር ብዙዎቹ መነኮሳት ታዝበዋታል። በገዛ ሐሳቧ ውስጥ ጠፍታ ነበር። እርሷን ከሚከታተሏት መነኮሳት አንዷ ጋብሬላ ታመሟን አልተጠራጠሩም። እንዲያውም በበነገታው ጠዋት ተነስተው ሐኪም ቤት ሄዳ እንድትመረመር አዘዟት። ምንም እንኳን ድካምና ግርጣት ቢታይባትም ያልታመመች መሆኗን ተናግራ ለማሳመን ሞከረች። እንደ ልማዷ ሁሉ ወደ ጸሎቱም ሆነ ወደ ንስሐው ቦታ ሄዳለች። በንስሐው ስፍራ የሚያናዝዙት ቄስ ጆ ነበሩ። ልክ ጋብሬላ እንዳዩዋት ሊስሟት በመጓጓት ባለብረት አጥሩን መስኮታቸውን በረገዱ። ለመሆኑ ደህና ነሽ ወይስ ትናንት ቀን በፈጸምነው አድራጎታችን ተጸጸትሽ? በማለት ዓይኗን እንደ ተራቡ ጠየቋት።
እረ ጸጸት ብሎ ነገር የለም። እንዲያውም ትናንት ወደዚህ መመለሱ በራሱ ሞት መስሎ ነበር የታየኝ። አንተን ሰላይ መዋሉ ራሱ ሞቼ የተቀበርኩ ያህል ሆኖብኛል እኮ
ስትል ስሜቷን ገለጸችለት። እኔንም እንዳንቺው አድርጎኛል በማለት ከልባቸው ተናገሩ። ከዚያ ከቀትር በኋላ በዚያች በለመዷት ቦታ ባዶ ክፍል ውስጥ ተገናኙ። መቼም እዚህ ስፍራ ሲገናኙ ሁለቱም አቅላቸውን ይስታሉ። እስካሁን ድረስ ለብቻቸው ሆነው ዓላማቸውን ቢቀጩም አንድ ቀን አንድ ቀዥቃዣ ዓይን ያየንና እንጋለጥ ይሆናል የሚል ስጋት ግን ጋብሬላ ከልቧ ነበረ። በነገታው ጋብሬላ ወደ ፖስታ ቤት ሄደችና በቀጠሯቸው መሠረት ከዮሐንስ ጋር በአትክልት ስፍራው ውስጥ ተገናኙ። በዚያን ሰዓት ወደ ዮሐንስ መኖሪያ ቤት ሄዳ መዝናናት የምትችልበት ጊዜ እንደሌላት አውቃለች። በዚህ ላይ እማሆይ ግሪጎሪያ እንዳይነቁባት ሰግታለች።
እማሆይ ግሪጎሪያ ሳይነቁብን የቀሩ አይመስለኝም ዮሐንስ። ስለማያውቋቸው ሰዎች እንኳን ማወቅ የሚያስችል ፈጣን አእምሮ አላቸው። ለመሆኑ እስከ ዛሬ ድረስ ሰው አይቶን የሚያውቅ ይመስልሃል?
አለችው። ወደ ዮሐንስ መኖሪያ ቤት በመጓዝ ላይ እንዳሉ ጠየቀች።
እሱን እርግጠኛ አይደለሁም። ጫጩቶቹን የምትጠብቅ እናቲቱ ዶሮ መስላ ትታየኛለች
በማለት መለሰላት።
እውነት ግን እኮ ነው።
ጋብሬላም ድጋፏን ሰጠች። እንደሚሆኑት ሆነው ዕለቱን አሳለፉና ተለያዩ። ከዚህ ውሎዋ ተመልሳ ገዳሙ ውስጥ ከገባችበት ሰዓት ጀምሮ ጋብሬላን ጉንፋን አጣደፋት። የመታመሟ ጉዳይ ከማንም በላይ እማሆይ ግሪጎሪያን አሳስቧቸዋል።
የአንቺ ነገር እኮ ያስጨንቀኛል የኔ ልጅ
አሏት ስሜታቸውን አውጥተው።
በቃ ጉንፋን ነዋ። ይሄ ደግሞ በማንም ላይ ያለ ነው። ጉንፋን በእኔ የተጀመረ እንዴ?
ጋብሬላ ብስጭት አለች። እማሆይ ግሪጎሪያ ግን መልሷን ተጠራጠሩት። ምኗንም አላመኑ።
ችግር ገጥሞሽ ይሆን እንዴ የኔ ልጅ? ሁላችንም እኮ በመከራና በችግር ነው እዚህ የደረስነው። የእኛ ሕይወትም ሆነ የኑሮ ምርጫችን ቀላል ጉዳይ አይደለም። በተለይ ደግሞ የእንዳንቺ አይነቷ ወጣት ከባድ ሊሆን እንደሚችል አላጠውም። እና ከዚህ ሁሉ ምድራዊ አበባ ጋር ታግለን ነው የጽድቁን መንገድ የምናገኝ። ከዚህ በኋላ ነው እንግዲህ እውነተኛው ሰላምና እረፍት የሚገኘው። እስቲ እንደው የኔ ልጅ እባክሽን የገጠመሽ ችግር ካለ ሳትፈሪ ንገሪኝ
ሲሉ በተማጽኖ ጠየቋት።
እረ እናቴ ምንም አልሆንኩም ደህና ነኝ
ብላ ለመጀመሪያ ጊዜ ስትዋሻቸው የገዛ አንደበቷን ተጸየፈችው። ከዮሐንስ ፍቅር እንደያዛትና በዚህም የተነሳ ገዳሙን ጥላ ለመኮብለል ማሰቧን ልትነግራቸው በተገባት ነበር። ይሁን እንጂ ስሜቷን አውጥታ መግለጽ ፍጹም ተሳናት።
ምናልባት ከዓለም ጋር ያለሽን ቁርኝት ለመጨረሻ ጊዜ መፈተሽ ሳይኖርብሽ አይቀርም። ነፃ በምትሆኝበት ጊዜ የውስጥሽን ጽዳትና የውሳኔሽን ቁርጠኝነት እየደጋገምሽ ልትመረምሪው ይገባል። አንዱ ጋር ስራ ይዘሽም ቢሆን እዚሁ መኖር ትችያለሽ። ይህ አይነቱን መብት እንደምንፈቅድልሽ ደግሞ ማወቅ አለብሽ። ያንን ማድረግ ፈጽሞ አልፈልግም። ከክርስቲያን እህቶቼ ጋር እዚህ መሆኑን ነው የምመርጠው
ብላቸው ቢለያዩም አባባሏ የቱን ያህል እውነት እንዳለው ለራሷም እርግጠኛ አይደለችም። የዮሐንስ ፍቅር የዋዛ አይደለም። እርሳቸውም ቢሆኑ በቅስናቸው ላይ መወሰን የሚገባቸው አሁን ነው። ሁለቱም እርግጠኞችና ቁርጠኞች መሆን አለባቸው። ቀጣዮቹ ሳምንታት የቁም ቅዠት ሆነውባት አለፉ። መልእክቶች ሲኖራት ወደ ከተማ ብቅ ብላ መመለስ ብትፈልግም እማሆይ ግሪጎሪያ ግን ይህንኑ እንድትፈጽም አልፈቀዱላትም። ምንም እንኳን በስርቆሽ ቤታቸውን በንስሐ መግቢያው ስፍራ ከጆ ጋር ቢገናኙም የዘወትር መወያያ ርዕሳቸው ግን በወደፊት እቅዶቻቸው ላይ ያተኮረ ነበር። በተለይም የቄስ ዮሐንስ ቅስና የማፍረስ ጉዳይ፣ ያፈረሰው ቄስ ተብሎ ቀሪው ሕይወታቸውን የመግፋታቸው ጉዳይ አዘውትረው ይወያዩበታል። ሁሌም ቢሆን ቅስናው በአፍንጫ ይውጣ እያለች ነበር የልብ የልብ የምትሰጣቸው ጋብሬላ። ሁኔታውን እያወሳሰበው የመጣው ደግሞ ከዕለት ወደ ዕለት የጋብሬላ ሕመም እየተባባሰ መሄድ ነው። ከቀን ወደ ቀን እየገረጣችና የምግብ ፍላጎቷም እየቀነሰ መምጣቱን መነኮሳቱ ሁሉ አውቀዋል። በተለይም ደግሞ አንድ ዕለት ቤተ ክርስቲያኑ ውስጥ ራሷን ስታ የመዘረሯ ጉዳይ የሁሉንም ሰው ቀልብ ለመሳብ በቅቷል። በዕለቱ ቄስ ዮሐንስ ቡራኬ እየሰጡ ነበር። እናም ጋብሬላን መነኮሳቱ በውሳንሳ ይዘዋት ሲወጡ በማየታቸው መንፈሳቸው ታወከ። ምን እንደገጠማት ለመጠየቅ ሙሉ ቀን ያህል ጠብቀው በንስሐ መግቢያው ስፍራ መጠበቅ ነበረባቸው።
እኔ እንጃ፣ ቤተ ክርስቲያን ውስጥ ሳለው በጣም ሞቀኝ
ስትል ብትመልስላቸውም አባባሏ አንጀታቸው ጠብ አላለም። እስከ ዛሬ ድረስ ማንም መነኩሴ በዚህ መልኩ ራሱን ስቶ አልወደቀም። አረጋውያኑ መነኮሳት እንኳን ሙቀቱ አዝለፍልፎ ጣለን ሲሉ አልተሰማም። ይህ በመሆኑ ቄሱ ስለ እርሷ የሚሰማቸውን ጭንቀት መቋቋም አልቻሉም። የገጠማትን እንግዳ ነገር በውል ለመለየትና እርግጠኛ ለመሆን ተጨማሪ 2 ሳምንታት መጠበቅ ነበረባት። ምንም እንኳን ሁኔታውን ያረጋገጠችበት አንዳች ሳይንሳዊ የምርምር ዘዴ ባይኖርም የአዲሱን ክስተት ምንነት ለመገንዘብ ግን አልተሳናትም። ጋብሬላ ጸንሳለች። በማኅፀኗ ፍሬ ቋጥራለች። ከዚህ በኋላ ነው ገዳሙን ጥላ መኮብለል እንዳለባት የወሰነችውና ቄስ ዮሐንስ መኖሪያ ቤታቸው ውስጥ ሆነው እንዲጠብቋት ስልክ የደወለችላቸው። ያን ዕለት ከቀትር በኋላ በቄሱ መኖሪያ ቤት ውስጥ ተገናኙ። መጸነሷን ስትነግራቸው ሰውየው ድርቅ አሉ። በፍቅርና ባዘኔታ አቀፏትና አነቡ። ከልክ በላይ አዘኑ። እንደ እርሳቸው አስተያየት ከሆነ በአሁኑ ሰዓት 3 ጉልቻ መስርተው ጎጆ መውጣትና ተጋብተው መኖር አይችሉም። ይሁን እንጂ ከዚህ ውጪ አንዳች አማራጭ የላቸውም። ሆነም ቀረም ከጋብሬላ ጎን ቆመው እጃቸውን መዘርጋት አለባቸው። ጋብሬላ ነፍሰ ጡር ነች። ከዚህ ቀደም ጸንሳ አታውቅም። እነሆም አሁን ደሟ ከቀረ ድፍን 2 ወራት አልፈዋታል። እናም ጊዜ ሳታጠፋ ገዳሙን መልቀቅና መውጣት ይኖርባታል። ጽንሷን መተናኮል እንደሌለባት ሁለቱም ያምናሉ። እንዲህ አይነቱን ሰይጣናዊ ተግባር እንደማይሞክሩትም ሆነ እንደማያስቡት ሃይማኖታዊ ስነ ምግባር ያግዳቸዋል።
አይዞ ጆ፣ ከዚህ በኋላ ያለው ጉዳይ የእኔን ቁርጠኛ ውሳኔ የሚጠይቅ ስለሆነ አንተን የሚያስጨንቅ ነገር የለም
አለቻቸው።
አዝናለሁ ጋቢ፣ እውነት በጣም አዝናለሁ። ሙሉ በሙሉ ጥፋተኛው እኔ ነኝ። እንደዚህ ይሆናል ብዬ በፍጹም አልገመትኩም። ነገር ግን ማሰብና መጠንቀቅ እኮ ነበረብኝ
አሉ። ሆኖም ግን እንዴት አንድ ቄስ መከላከያ ስለ መግዛት ሊያስብ ይችላል?
በአንድ ወር ጊዜ ውስጥ ቅዱስ ማቴዎስን መልቀቅ ይኖርብኛል። ስለዚህ ጉዳይ ለእማሆይ ግሪጎሪያ ልነግራቸው ይገባል
አለች ጋብሬላ።
አንቺን ወደ ዓለም አምጥቼ በመጣሌ ሐዘን ልቤን ጠልቶታል። ኑሮ ሊከብደን ቢችልስ ጋቢ?
በማለት ጆ ስጋቱን ተናገረ።
ምንም የሚከብድ ነገር ሊኖር የሚችል አይመስለኝም። ከፈለግከው የሚያቅትህ ጉዳይ አይኖርም። ሁለታችንም የሚሳነን ነገር የለም። ይህንን ነገር ደግሞ የምታጣው አይመስለኝም። በእርግጠኝነት የማውቀው ነገር ቢኖር ከልቤ እንደማፈቅርሽ ብቻ ነው። አዎ አንቺ ጠንካራ ሴት ነሽ። እኔ ግን ከቅስና ሌላ የማውቀው ነገር የለኝም
ካሏት በኋላ ውሳኔዋንና ቁርጠኝነቷን ይዛ ወደ ገዳሟ ተመለሰች። እዚያም እንደደረሰች እማሆይ ግሪጎሪያን አገኘቻቸው። መነኩሲቷም ሁኔታዋ ስለገባቸው በጥያቄ ነበር የተቀበሏት።
አንድ ልትነግሪኝ የምትፈልጊው ነገር ያለሽ ይመስለኛል ጋብርኤላ።
የመነኩሴዋ ጥያቄ ነበር።
ስለምን?
ብላ ላለፉት 12 ዓመታት እናቴ እያለች ስትጠራቸው የነበሩትን ሰው ስትጠይቃቸው ፊቷ ነጭ ወረቀት መሰለ።
ስለ ምን እየጠየቅኩሽ እንደሆነ የሚጠፋሽ አይመስለኝም። ስለ አባ ኮኖርስ ጉዳይ መሆኑ አልጠፋሽም። ለመሆኑ ለእርሳቸው ስልክ ደውለሽላቸው ታውቂያለሽ? ከዚህ ከሚገኙት ቀሳውስት አንድ በነሐሴ ወር ገደማ በማዕከላዊ መናፈሻ ውስጥ ስትንሸራሸሩ እንዳያችሁ አድርጎ እያወራ ነው። ይህ ጉዳይ እውነት ይሁን አይሁን እያወቅነው ነገር የለም። ይሁን እንጂ እውነቱን ከነገርሽኝ ይህ ቅሌት በእንጭጩ አዳፍነን ልንቀብረው ይገባል። እኔ ብቻ ግን ለእርስዎ ምን ብዬ ልነግሮት እንደምችል ሳስበው ይጨንቀኛል እኮ እናቴ።
ጋብሬላ ምንተፍረቷን ተነፈሰች።
እውነቱ ሊሆን የሚችለው አንቺ ልብ ውስጥ ያለው ጉዳይ ነው። ያንኑ እውነት እኔ ማወቅ ነው የምሻው። እሺ? አዎ፣ ስልክ ደውዬላቸው አውቃለሁ። እንደተባለው መናፈሻ ስፍራው ውስጥ አንድ ጊዜ ተገናኝተናል።
ጋብሬላ ገመናዋን አዝረከረከች።
እስቲ እንግዲህ ስልክ ለመደወል ምን አነሳሳሽ? ምናልባት መልስ መስጠቱ ሊከብድሽ ይችል ይሆናል። እርሳቸው መልከቀና ወጣትም ሊሆኑ ይችላሉ። አንቺም ውብ ኮረዳ ነሽ። ምንም እንኳን ቃለ መሐላ ባትፈጽሚም በመንፈሳዊ ፈለግ ላይ ጸንተሽ የምትጓዥ መስሎኝ ነበር። ከዚህ በኋላ ግን ተስፋ የመነመነ መሆኑን ተገንዝቤያለሁ። እርሳቸውን በተመለከተ ግን ለብዙ ዓመታት በቅስና ሕይወት ውስጥ መቆየታቸውን አውቃለሁ። ሁለታችሁም ብትሆኑ እንዳሻችሁ ለመጓዝ የምትችሉ ነፃ ሰዎች አይደላችሁም። የገባችሁበትን መንፈሳዊ ቃል ኪዳን በቀላሉ መጣስ እኮ የለባችሁም። እሱን እንኳን አልጠፋኝም
ስትላቸው ዓይኖቿ እምባ አተኮሩ። ይሁን እንጂ አላነባችም።
ከዚህ ሌላስ ምን አይነት ሰይጣናዊ ዜና ይኖርሽ ይሆን ጋብሬላ? እስቲ ሌላም ካለ ጨምሪልኝና ልስማው። መቼም ጆሮ አይሰማው የለም። በቅርቡ ቅዱስ እስጢፋኖስ ምርመራ እንደሚካሄድ መቼም ሳትሰሚ የቀረሽ አይመስለኝም። ርዕሰ ሊቃነ ጳጳሳት ለዛሬ እንደሚመጡ ይነገራል። እናም እዚህ አካባቢ አባ ኮኖርስን ለተወሰኑ ጊዜያት ያህል የምናገኛቸው አይመስለኝም። አንቺን የምመክርሽ ነገር ቢኖር ቆም ብለሽ ጊዜ ወስደሽ ሕሊናሽን እንድትመረምሪ ብቻ ነው። ቀሪ ሃይማኖታዊ ተልእኮሽን ኦክላሆማ በሚገኘው እናቶች ገዳም ውስጥ ብታሳልፊ መልካም ነው። ኦክላሆማ? ይህንን ቦታ ለቅቄ የሚሄድበት አንዳች ምክንያት የለኝም
ስትል ለመጀመሪያ ጊዜ የእማሆይ ግሪጎሪያን አባባል ተቃውማ ተናገረች።
በዚህ በኩል እንኳን ምርጫ ያለሽ አይመስለኝም። እንዲያውም ነገ ጠዋት ከዚህ ስፍራ መልቀቅ ይኖርብሻል። እስከምትሄጂ ድረስ በአይነ ቁራኛ እየተጠበቅሽ ስለሆነ እርሳቸው አጠገብ ውልፍት ማለት የለብሽም። እዚህ መቅረት የምታስቢና ይኸውም ቁርጠኛ ዓላማሽ ከሆነ በውሳኔሽ ላይ ፍጹም እርግጠኛ መሆን ይኖርብሻል። እኔማ ጤናማ ሰው ነሽ ብዬ ወደ ዓለም እየተመላለሽ ጉዳይ እንድታስፈጽሚ ብልክሽ በሚስጥር እየተሰረቅሽ ከአንድ ቄስ ጋር ስትቃበጪ ተገኘሽ። እኔ እንደዛ አላደረግኩም። ይሄማ እውነት ሆኖ ባመንኩሽ ደግ ነበር። አሁን ንትርክሽን አቁመሽ ወደ መኝታ ክፍልሽ ለመሄድ ትችያለሽ። በተቻለሽ መጠን ከዚህ ገዳም እስከምትሄጂ ድረስ ከየትኛውም መነኩሴ ጋር በዚህ ጉዳይ ላይ መነጋገር እንደሌለብሽ ማወቅ አለብሽ
በማለት የማያወላዳ ማስጠንቀቂያ ሰጡ። አንዲት ቃል ሳትተነፍስ ጋብሬላ ወደ መኝታ ክፍሏ አመራች። ለቄሱ ፍቅረኛዋ ስልክ ልትደውልላቸው አስባ ነበር። ዳሩ ግን ይህንን ለማድረግ የምትችልበት መንገድ ምንም የለም። በዚያች ቅጽበት እርግጠኛ የሆነችበት ጉዳይ ቢኖር በፍጹም ወደ ኦክላሆማ እንደማትሄድ ብቻ ነው። ከቶም ከጆ መለየት የለባትም። መኝታ ክፍሏ ደርሳ በእንባዋ ስትታጠብ አደረችና ያበጡ ዓይኖቿን ስትገልጥ እማሆይ አማኑኤል ከትራስጌዋ ቆማ አገኘቻት።
እማሆይ ግሪጎሪያ አሁኑኑ እንድትመጪ ብለውሻል ጋቢ
አሏት መነኩሲቷ ሐዘን በገባው ድምፀት።
ወደ ኦክላሆማ አልሄድም፣
ጋብሬላ መለሰች።
ለማንኛውም ተነሽና ይህንኑ አቋምሽን ለእርሳቸው ግለጭላቸው
ካሏት በኋላ የግዷን ተነሳችና ለባብሳ ወደ እማሆይ ግሪጎሪያ ጽሕፈት ቤት አመራች። እዚያም እንደደረሰች ከእማሆይ ግሪጎሪያ ጋር ሌሎች ሁለት ቀሳውስትን አየች። እመምኔቷም በዚያው ነበሩ።
አባ ኦብሬንና አባ ዲሚዮላ ሊያናግሩሽ ይፈልጋሉ እማሆይ በርናዴት
አሏት እመምኔቷ ጋብሬላን በስመ ክርስትናዋ እየጠሯት።
የመጪው ዕድልሽን ውሳኔ እማሆይ ግሪጎሪያ በስተኋላ ይነግሩሻል። እኛ ግን እዚህ የመጣነው ስለ አባ ኮኖርስ ግሪ ሁኔታ ልንነግርሽ ፈልገን ነው። ለአንቺ የሚሆን ደብዳቤ ትተውልሻል። ምን ያህል አሳስተሽ እንዳረከሻቸው ጭምር በደብዳቤያቸው ገልጸዋል
ሲሉ ከቀሳውስቱ አንዱ ቅሬታቸውንና ሐዘኔታቸውን ገለጹላት።
እውነት ይህ አባባል ከእሱ አንደበት የወጣ ነው?
ጋብሬላ ጮኸች።
እርግጥ ነው አባ ኮነርስ በትክክል ይህንን አላሉም። ነገር ግን ካገላለጻቸው አንድምታ መረዳት የሚቻለው ይህንኑ ብቻ ነው።
ቄሱ መለሱ።
እስቲ ደብዳቤውን ልየው
ስትል የሚንቀጠቀጥ እጇን እየዘረጋች ጠየቀቻቸው ጋብሬላ።
ለጊዜው ከሁሉ አስቀድሞ ልገልጽልሽ የምፈልገው ጉዳይ አለኝ። አሁን የምትኖሪበትን ሕይወትና እየፈጸምሽው ያለውን እኩይ ተግባር ልትገነዘቢው ይገባል። የአንድን መንፈሳዊ ሰው ንጹሕ ነፍስ ወደ ሲኦል እንድትገባ መንገዱን እንደጠረግሽላት ማወቅ አለብሽ። ያችን ምስኪን ነፍስ ገሃነመ እሳት ውስጥ እንድትጣል አድርገሻል። ያቺ ነፍስ ከእንግዲህ ምሕረት የላትም
አሏት ቄሱ በአጽንኦት።
እሺ፣ አሁን የምፈልገው እሱን ማግኘት ብቻ ነው።
ጋብሬላ የፍቅረኛዋን ዓይን ናፈቀችው።
ከእንግዲህ የእርሳቸውን ዓይን ማየት አትችይም፣ ዳግም አታገኛቸውም።
ቄሱ ኮስተር አሉ።
ይህንን ለማድረግማ ማናችሁም ስልጣን የላችሁም። ውሳኔው ሊሆን የሚችለው የአባ ኮነርስ ብቻ ነው። በእርግጥ ይሄ የእርሱ ውሳኔ ከሆነ የግዴ ልቀበለው እገደዳለሁ። ከእንግዲህ አታገኛቸውም። በቃ ዛሬ ጠዋት ነፍሳቸውን በገዛ እጃቸው አጥፍተዋል። ለአንቺ ግን ይህንን ደብዳቤ ትተውልሽ አልፈዋል
አሉና በጭካኔ ጥርሳቸውን ነክሰው ደብዳቤውን ወደፊቷ ወረወሩት።
እሱ እኔ
ብላ ተርበተበተች። ምንም እንኳን የሰውየውን አባባል አጥርታ አትገንዘበው እንጂ ምን እንዳሏት ግን ሰምታቸዋለች። ቄሶቹ እውነቱን ይነግሯት ዘንድ በዐይኖቿ ጭምር ተማጸነቻቸው።
የፈጸሙትን ኃጢአት ተሸክመው የሚኖሩበት ብርታት አልነበራቸውም። የቤተ ክህነቷን አገልግሎት ጥለው የሚሸሹበትንም ጽናት አጡ። ባጭሩ አንቺ እንደተመኘሽው መሆኑን አልቻሉም። አንቺ ያልሽውን ጉዳይ ከመፈጸም ይልቅ ሕይወታቸውን ማጥፋቱን መርጠዋል። በመሆኑም ትናንት ማታ በቅዱስ እስጢፋኖስ አጸድ ውስጥ አንገታቸውን ለገመድ ሰጡ፣ ራሳቸውን ሰቀሉ። ይህን በማድረጋቸው ነፍሳቸው እስከ ወዲያኛው በገሃነም እሳተ ገሞራ ስትጠበስ ትኖራለች። አንቺን ከሚወዱሽ በላይ የሚያፈቅሩትን አምላካቸውን በመካዳቸው ሞትን መረጡ። እንግዲህ ይህንን አይነቱን ኃጢአት ተሸክመሽ ነው ቀሪ ሕይወትሽን የምትመሪው
እያሉ ጎምዛዛ አባባሎቻቸውን ሲተፉባት ከተቀመጠችበት ተስፈንጥራ ተነሳች። ይህ ነው ብላ የማትገልጸው ብርታትና ጽናት በውስጧ ሲነግስ ታወቃት። እንደ ሎጥ ሚስት የጨው አመድ መስላ ደረቀች። ሁለቱንም ቄሶች ዐይኖቻቸው ውስጥ አስተዋለቻቸው። ፍቅረኛዋ ለዓለምና ለሰው አፍ አጋልጠዋት የመሄዳቸው ጉዳይ ከአእምሮዋ በላይ ሆነባት። እናም አእምሮዋን ስታ ተዘረረች። በቁመቷ ሙሉ ተዘረጋች። መርዷን ያመጡላት ቀሳውስት በድንጋጤና ደንብረው ጋብሬላን ቁልቁል ተመለከቷት። ይህኔ ነበር ሰውነቷ በደም አበላ መጠመቁን ያስተዋሉት።